የሁለት ማንቸስተሮች ወግ፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ፣ ፔፕ ጋርዲዮላና ሩበን አሞሪም። ሩበን አሞሪም የሰር አሌክስ ፈርጉሰን መቀመጫ ሙቀቱ የተሰማው ይመስላል። ፔፕ ጋርዲዮላም የደከመው ይመስላል። ማንቸስተር ዩናይትድ እና ማንቸስተር ሲቲ እንቃኛቸው። ሰላም ሰላም አድማጮቼ፣ በያላችሁበት የሰዓት አቆጣጠር እንደምንዋላችሁ፣ አመሻችሁ፣ አደራችሁ። ካምቦሎጆ ስፖርት ተጀምሯል። እንግዲህ አድማጮቼ፣ በመግቢያ ላይ ለመንገር እንደሞከርኩት ዛሬ ሁለቱን ማንቸስተሮች ነው በጥቂቱ ለመቃኘት የምሞክረው። የፕሪሚየር ሊጉ ሶስት ጨዋታዎች ተካሂደው international break ላይ ነው የምንገኘው። ሁለቱ ማንቸስተሮች እንግዲህ ውጤት እየቀናቸው አይመስልም። ገና ውድድሩ መጀመሩ ነው። አሁን ይሄ ሶስት ጨዋታ የውድድር ዘመኑን መጨረሻ ይገልጻል ማለት አይደለም። ግን አያያዛቸውን አይተን ምን ሊሆን እንደሚችልና ምን እንደታዘብኩኝ የሁለቱ ማንቸስተሮች ያሉበትን ችግርና የኔን ዳሰሳ አቀርባለሁ። መጀመሪያ ከማንቸስተር ሲቲ ልጀምር። እንግዲህ የፔፕ ጋርዲዮላው ማንቸስተር ሲቲ የዘንድሮውን የውድድር ዘመን የጀመረው ከሜዳ ውጪ ሞኔዱ ላይ ወልቭስን 4-0 በማሸነፍ ነበር። በዛ ጨዋታ ሲቲዎች ጥሩ ነበሩ። አዲስ የገዟቸው ተጫዋቾችም ቆንጆ ተጫውተው ነበር። በተለይ ራይንደርስ የሚባለው ልጅ ቆንጆ ብቃት አሳይቶን ነበረ እና የውድድር ዘመኑ የመጀመሪያ ጨዋታቸው እንደመሆኑ እኛም ወልቭስን ስላላየነው ስለነበር፣ ወልቭስ ምንም ለመውረድ ከሚገምቱት አንደኛው ቡድን ቢሆንም ማንቸስተር ሲቲ ጠንካራ ሆኖ መጥቷል የሚል ግምት ነበረ እኔ በግሌ። እንግዲህ የመጀመሪያው ጨዋታ የሰጠን የተሳሳተ ግምት ነው። 4-0 ካሸነፈ በኋላ ፔፕ ጋርዲዮላ እንግዲህ እንዳልኳችሁ ከዚህ በፊትም የቡድን ግንባታውን የጀመረው January ላይ ነው። January ላይ አምስት ወይ ስድስት የሚሆኑ ልጆች አስፈርሞ ነበረ። በክረምቱ የዝውውር መስኮት ደግሞ እንደ ቼርኪ ያሉ አሪፍ አማካዮችን አመጥቷል። ከፈረንሳዩ ማርሴይ ያመጣው ልጅ አሁን እንደውም ለ2 ወር ተጎድቶ ከሜዳ ርቋል ተብሏል። እና ከቡድኖች ቀድሞ የቡድን መልሶ ግንባታውን በ January የጀመረው ፔፕ ጋርዲዮላ በተስፋ ሰጪ ሁኔታ ከጀመረ በኋላ የውድድር ዘመኑን እንግዲህ ተስፋ ተደርጎ ሲቲ ዘንድሮ መጥቷል ስንል ሁለተኛውን ጨዋታ በሜዳው በቶማስ ፍራንኩ ቶተናም በሙሉ ብልጫ 2-0 ተሸንፎ ቀጥሏል። እንግዲህ ሁለተኛው ጨዋታ ማለት ነው። ይሄ ጨዋታ ደግሞ ሽንፈቱን ብቻ ሳይሆን ለየት የሚያደርገው በሜዳው ላይ ነው። ለነገሩ ቶተናም ሆትስፐር ማንቸስተር ሲቲን በሜዳው ድረስ ሄዶ ማሸነፍ ብርቅ አይደለም። ከዚህ በፊትም አምናም ፖስቴኮግሉ የሚመሩ ቶተናም እዛው ድረስ ሄዶ 4-0 አሸንፎ አስደንግጧቸው ነበረ። ከዚህ ውጤት በኋላ ነው እንግዲህ እኔ ወደኋላ ማየት የጀመርኩት። ፔፕ ጋርዲዮላ የክለቦች የዓለም ዋንጫ ከሚካሄድበት ጊዜ ጀምሮ complain ያደርግ ነበረ። ማለት ብዙ ተጫዋች ያለኝ፣ squad በዝቶብኛል፣ ሰፊ ተጫዋች ስብስብ ነው ያለኝ፣ ምን እንደማደርግ አላውቅም፣ ከባድ ችግር ነው፣ ሁሉንም ማስደሰት አይቻልም ምናምን ሲል ነበረ እና እኔ ራሱ በሱ ስገረምበት ነበረ። በእግር ኳስ እንግዲህ እኔ ማየት ከጀመርኩ ጀምሮ እግር ኳስ ሰፊ squad ወይም ብዙ ተጫዋቾች ስላሉት የተጨነቀ የመጀመሪያው አሰልጣኝ ያየሁትና የሰማሁት ፔፕ ጋርዲዮላ ነው። እንግዲህ ያንን ሰፊ squad ካሳሰበ ምርጥ ስብስብ አለ ማለት ነው። እሱን ተጠቅመህ ማሸነፍ ነው። እንግዲህ ሰፊ squad እስካሁን ድረስ ችግር ሲሆንበት የሰማሁት ምናልባት ተሳስቼ ሊሆን ይችላል፣ ፔፕ ጋርዲዮላን ብቻ ነው። ለማንኛውም ከነሱ ከምሬቱ ነው ወደ ፕሪሚየር ሊግ የመጣው። በቶተናም 2-0 ተሸነፈ። ከዛ በኋላ ጋዜጣዊ መግለጫ ሲሰጥ ራሱ እንትን አይደለም፣ በጣም ቅስስ ብሎ ምናምን ነገር ነው፣ የደከመው ይመስል ነበረ። እንግዲህ ከዛ በኋላ ደግሞ በሶስተኛው ሳምንት ደግሞ ብራይተን ላይ ነው የሄደው። ወደ ብራይተን ተጉዞ እረፍት 1-0 መምራት ጀመሩ በኤርሊንግ ሃላንድ ጎል። 3-0 ምናልባት መጠናቀቅ የሚገባው first half ነበረ። ማንቸስተር ሲቲ ሙሉ ቁጥጥር ነበረው። 1-0 መርተው እረፍት ወጡ። ከዛ በኋላ ከእረፍት መልስ እንግዲህ ብራይተኖች ሙሉ ቁጥጥር ነው የወሰዱባቸው። በአንድ ጊዜ የብራይተኑ አሰልጣኝ አራት ተጫዋች ነው ቀይሮ ያስገባው ጄምስ ሚልነርን ጨምሮ። ከዛ በኋላ ፔፕ ጋርዲዮላ react ማድረግ አልቻለም። ለብራይተን ቅያሪ መልስ ሊሰጥ አልቻለም። ብራይተን በጣም ጨዋታቸው ተቀየረ። ማጥቃት ጀመሩና አስጨነቋቸው። ማንቸስተር ሲቲ ደግሞ ፔፕ ጋርዲዮላ ተጫዋች በዛብኝ ያለ ቢያማርርም የተከላካይ ክፍሉን እንደ አምናው ነው የተወው። አሁን ቡድኖች ማንቸስተር ሲቲን እንደፊቱ አይፈሩትም፣ ነቅተዋል። ደግሞ በዛ ላይ ተጫዋች በዛብኝ ያልክ እያማረርክ የተከላካይ ክፍልህን ሳታጠናክር ወደ ፕሪሚየር ሊግ መምጣት እና ዘንድሮም የእሱን የማንቸስተር ሲቲን ተከላካይ ክፍል ድክመት ነው ቡድኖች እያሳዩ ነው ያሉት። ያንን ተጠቅሞ እንግዲህ ብራይተን በጄምስ ሚልነር ፔናልቲ 1 አቻ መሆን ቻለ። ከዛ በኋላም አቻ ለመጫወት አልተቀመጡም ብራይተኖች። አጥቅተው አጥቅተው በተደጋጋሚ ሁለተኛን ጎል አግኝተው እንግዲህ 2-1 አሸንፈዋቸዋል። አስገራሚ ጨዋታ ነበረ። በነገራችን ላይ ይህ ልክ የባለፈው ዓመት የብራይተን ላይ የተካሄደውም የእንግሊዝ ፕሪሚየር ሊግ ጨዋታ ውጤት ይሄው ነበር። የእሱ ኮፒ ነው የሚመስለው። ማንቸስተር ሲቲ 1-0 ሲመራ ከቆየ በኋላ ብራይተን ከኋላ ተነስቶ ነው 2-1 ያሸነፈው እና ጋርዲዮላ ከጨዋታው በኋላ በዛው ድክም ባለ መንፈስ ቆንጆ ተጫውተን ነበር የመጀመሪያው አጋማሽ ላይ፣ ግን ጎል ካገባን በኋላ መጫወታችንን ረስተኗል አለ። ጨዋታ ላይ እንደሆንን ረስተናል፣ መጫወትም አልቻልም ብሏል። አዎ እንግዲህ ትክክል ነው ጨዋታውን የገለጸው። አንድ ጎል ከገቡ በኋላ መጫወታቸውን አቁመዋል። እንግዲህ ያንን ጨዋታ ማስቀጠል የነበረበት ፔፕ ጋርዲዮላ ነው። እንግዲህ መጫወት ቡድን ሲያቆም ኃላፊነት ያለብህ አንተ ትመስለኛለህ በምታደርገው ቅያሬዎችና በሌሎችም የአሰልጣኛዊ ዘዴዎች። እንግዲህ ፔፕ ጋርዲዮላ እሱ ማድረግ አልቻለም። እንዳልኳችሁ አሁን እኔ ሳየው ጋርዲዮላ የደከመው ይመስለኛል። ማንቸስተር ሲቲ ከዚህ የውድድር ዘመን በኋላ የሚቆይ አይመስለኝም። ድክም ያለው ነው በቃ የሚናገረው ነገርም የሚያወራው ወሬ ራሱ ሲያወራ እንዴት ድሮ የነበረው energy ምናምን የለም። ቀስ እያለ ነው የሚናገረው። የደከመው በቃ በአጠቃላይ የደከመው ይመስላል። ሌላኛው ደግሞ ለዚህ ጋርዲዮላ ከዚህ ክረምት ከዚህ የውድድር ዘመን በኋላ አይቆይም ብዬ እንዳስብ ያደረገኝ ነገር እንግዲህ ምናልባት የራሴ እይታ ነው የምነግራችሁ። አሁን በዝውውር መስኮት የመጨረሻ ሰዓት ላይ ጂያንሉጂ ዶናሩማን ከፒኤስጂ አስፈርሟል። ጋርዲዮላን እንግዲህ የምናውቀው በ possession football ነው። Sweeper keeper ይፈልጋል፣ ማለት በእግሩ ብዙ የሚጫወት ተጫዋች ነው የሚፈልገው ፔፕ ጋርዲዮላ፣ ግብ ጠባቂ ማለት ነው። እና ለዛም ነው ከበርንሌይ አዲሱን ግብ ጠባቂያቸውን ያመጣው። ግብ ጠባቂው ያው ገና ወጣት እንደመሆኑ መጠን ትንሽ የልምድ ችግር ቢኖርበትም እና ዶናሩማ ለዛ የሚሆን አይደለም በፍጹም። ፔፕ ጋርዲዮላ የዶናሩማ አይነት ግብ ጠባቂ ሲመርጥ አይቼው አላውቅም። እና ዶናሩማ መጥቶ ለ6 ዓመት ነው የፈረመው። እና ጋርዲዮላ የአጨዋወት system ኡን ለመቀየር ነው ከሚለው ይልቅ እኔ ጋርዲዮላ ብዙም ስለማይቆይ እንግዲህ ለሚቀጥለው ለሚመጣው አሰልጣኝ ቢያንስ አንድ ጥሩ በረኛ የእሱን ፍልስፍና የሚከተል ባይሆንም አስፈርሞ ሊሄድ ነው ብዬ ነው የማስበው። እና ፔፕ ጋርዲዮላ እግር ኳስን ማሰልጠን በክለብ ደረጃ የደከመው እየመሰለኝ ነው። እንግዲህ ጋርዲዮላ ለእግር ኳስ ላይ ብዙ ጥሩ ጥሩ ነገር አሳይቶናል። ጥሩ ሻምፒዮን ነው። ጥሩ ቡድኖችን አሳይቶናል። እግር ኳስ ላይ ለእግር ኳስ እድገት ትልቅ አስተዋጽኦ ያደረገ ነው። ግን ከዚህ በኋላ ክለብ ይዞ የሚቀጥል አይመስለኝም። ጋርዲዮላ ከዚህ በኋላ ከሲቲ ካቆመ በኋላ ወደ ብሔራዊ ቡድን የሚሄድ ነው የሚመስለኝ። ጋርዲዮላን በጣም የማከብረውና በጣም ድንቅ አሰልጣኝ ነው። ግን እንደዛም ሆኖ ከዚህ በኋላ ክለብ ሊቀጥል አይችልም ብዬ የምገምትበት ምክንያት አሁን ጋርዲዮላ የሚወደው አይነት ዘመን አልፏል። ፔፕ ጋርዲዮላ የፌራሪ እና የላምበርጊኖች አሰልጣኝ ነው። ፔፕ ጋርዲዮላ በማርሴዲስ እንኳን ውጤት ማምጣት አይችልም። እንደምናየው እንግዲህ አሁን የእግር ኳስ የ fair play፣ financial fair play እና እነዚህ ክለቦችን በገንዘብ መቆጣጠር ከተጀመረ በኋላ እንግዲህ ለጋርዲዮላ የሚመች ቡድን ያው ማንቸስተር ሲቲ እንደምናውቀው እነዚህ ህጎች ሳይወጡ በአቡዳቢ ባለሀብቶች ከተያያዘ በጣም ነው ብዙ ብር invest ያደረጉት። የዛን ጊዜ የ financial fair play ህጎች አልነበሩም። እሱን አመለጡ። ከዛ በኋላ ጋርዲዮላ የሚፈልገው አይነት እንዳልኳችሁ የፌራሪዎችና የላምበርጊኒዎች ቡድን ተሰራለት። በጣም ምርጥ ምርጥ ተጫዋች ነው የሚፈልገው። እንግዲህ ጋርዲዮላን በታሪኩ ካየነው ከባርሴሎና ብንጀምር የባርሴሎናው ቡድን ራይካርድ ያስረከበው ቡድን ማንም ሰው ቢያሰለጥነው የሚያሸንፍ ቡድን ነው። እነ ሜሲን፣ እነ ኢኒየስታን፣ እነ ዣቪን የያዘ ቡድን ከእሱ ቡድን ጋር ዋንጫ መጣ። ከዛ በኋላ ሄደው ወደ ጀርመን ነው። ጀርመን ቡንደስሊጋ ደግሞ እንግዲህ ባየር ሙኒክ ባለፉት 10 ዓመታት በ9 ዓመታት በተከታታይ ዋንጫ የበላ ቡድን ነው። እኔ ይሄንን ለማጠናከር መረጃዎችን ስፈልግ የሚገርማችሁ ነገር ባለፉት 20 ዓመታት ውስጥ በጀርመን ቡንደስሊጋ ውስጥ ለባየር ሙኒክ ተጫውቶ ዋንጫ ያላገኘ ተጫዋች የለም። ባለፉት 20 የውድድር ዘመኖች ውስጥ ባየር ሙኒክ ገብቶ የቡንደስሊጋ ክብርን ያላገኘ ተጫዋች የለም። እንግዲህ አሁን በቅርብ ጊዜ የምናስታውሰው አምና ባየር ሌቨርኩሰን፣ ከዛ በፊት ደግሞ የየርገን ክሎፕ ቦሩሲያ ዶርትሙንድ ዋንጫ የቀማቸው እና ይሄን ያክል dominant የሆነ ቡድን ነው። የጀርመን እግር ኳስ ሙሉ ለሙሉ የተቆጣጠረው ነው። ጀርመን ላይ አስገራሚው ነገር ባየር ሙኒክ ዋንጫ ባይበላ ነው። ስለዚህ ሁለተኛ ላይ የቀጠለው ወደዛ ነው። ባየር ሙኒክን ይዞ እዛ ከሙኒክ ጋር እንግዲህ የጀርመን ሻምፒዮን ሆኗል በተደጋጋሚ ጊዜ። ከዛ በኋላ ወደ ማንቸስተር ሲቲ ነው የመጣው። ማንቸስተር ሲቲ በአቡዳቢ አብዮት ከተያዘ በኋላ የሚፈልገው አይነት ምርጥ ምርጥ ዓለም ላይ ያሉ ተጫዋቾችን ነው የሰበሰበው። እንግዲህ አሁን እነሱ በእድሜ መግፋት ምክንያት ጊዜያቸውን ጨርሰዋል። በነገራችን ላይ ይሄንን ስል ሲቲ አሁንም ገንዘብ ማውጣት የሚችል ቡድን ነው። ግን የዛ አይነት ተጫዋቾች እንደዛ ለመሰብሰብ በአንድ ጊዜ ይከብዳል እና ፔፕ ጋርዲዮላን እኔ በጣም ላደንቀው፣ አሁን ያለ ለሱ ያለኝ ክብርና ለእግር ኳስ ያለው እንትን ያበረከተው አስተዋጽኦ እንዳለ ሆኖ ፔፕ ጋርዲዮላን ግን የምጠራጠረው ነገር እንደ አርሴን ቬንገር ቡድን ሰርቶና እንደ የርገን ክሎፕ አይነት በበጀት የተያዘ ቡድኖችን ሰርቶ ሊያሸንፍ የሚችል አሰልጣኝ አይመስለኝም። ይሄንን ደግሞ አድርጎም አላሳየንም። ይሄንን ፈርጉሰን አሳይተውናል። የፈርጉሰን እንደውም ትንሽ ከነሱ የተሻለ፣ ከሁለቱ የተሻለ ገንዘብ ይወጣላቸው ነበር። ግን የአርሴን ቬንገር ከታች ገንብተው የሰሩት አርሰናል እና የየርገን ክሎፕ ከምንም ተነስቶ ዋንጫ የበላ ቡድን፣ ማለት ቀስ በቀስ 2-3 ዓመት ፈጅተው የሰሩት ቡድኖችና ዋንጫ የበሉ ቡድኖች፣ እነዚህ ሶስት አሰልጣኞች፣ ጆሴ ሞሪኖን ማንሳት ይቻላል። ሞሪኖ ከቼልሲ በፊት ዋንጫ የቻምፒየንስ ሊግን ቡድን ከፖርቱጋሉ ፖርቶ ጋር ዋንጫ የበላ ቡድን ነው እና ከፔፕ ጋርዲዮላ ጋር ያለኝ አንድ ብቸኛ ቅሬታ እንደነዚህ ሰዎች በጣም ውድ ያልሆኑ ተጫዋቾችን ወይም ደግሞ ዋጋቸው ውድ ያልሆነና ችሎታቸው ጣሪያ የነካ ተጫዋቾችን፣ ዓለም ላይ ያሉ የተባሉ ምርጦችን ሳይሰበስብ እንግዲህ ቡድን ሰርቶ አላየነውም። ከዚህ በኋላ ደግሞ ይሄን ማድረግ አይችልም። ጋርዲዮላ ደግሞ እንደዚህ አይነት ነገር ብዙም የሚመቸው አይደለም። በቀደም በመጨረሻው game አይታችሁ እንደሆነ ራሱ ከብራይተን ጋር ጨዋታው እንዳለቀና ፊሽካ ሲነፋ የብራይተን አሰልጣኝ ከመጨበጥ ይልቅ ቀጥታ ወደ ሜዳ ነው የገባ። ሜዳ ላይ የገባ ተጫዋች የመምከር ምናምን mood አለው እና ሲሸነፍ ብዙም የሚወድ አይደለም። እንትን ነው፣ ምን ይሉታል ፈረንጆቹ፣ bad loser ነው ይሉታል። በቃ መሸነፍን የሚጠላና አምኖ የማይቀበል ነው። ከዚህ በኋላ ደግሞ ይሄንን ሊሰራለት ወይም እንደዚህ ምርጥ ምርጦችን ብቻ ሊያቀርብለት የሚችል ቡድን ያለ አይመስለኝም። ለዛም ነው ፔፕ ጋርዲዮላ ከዚህ በኋላ፣ ከዚህ የውድድር ዘመን በኋላ፣ በክረምት ይሄ የውድድር ዘመን ካለቀ በኋላ በክለብ አሰልጣኝነት ልናየው የምንችለው አይመስለኝም ብለው። እንግዲህ የኔ አስተያየት ይሄ ነው። የእናንተ አስተያየት ምን እንደሚሆን በ comment ኡ ላይ ጻፉልኝ፣ እንነጋገርበታለን። በማንቸስተር ሲቲ በኩል የያዝኩት ለጊዜው ይሄ ነው። ወደ ማንቸስተር ዩናይትድ ዳሰሳ ይቀጥላለሁ። እንግዲህ ወደዛ ወደ ጎረቤታቸው ወደ ማንቸስተር ዩናይትድ ስንሄድ ደግሞ ሩበን አሞሪምን እናገኛለን። ሩበን አሞሪም የፖርቱጋል ሻምፒዮን ሆኖ ነው ወደ ማንቸስተር ዩናይትድ የመጣው። እንደውም በጣም ትልቅ ስምና ዝና ያገኘው ቀድመን የጠቀስነውን የፔፕ ጋርዲዮላን ማንቸስተር ሲቲ ላይ አራት ጎል ካስቆጠረ በኋላ ነው። እንግዲህ በቻምፒየንስ ሊግ ሩበን አሞሪም 4-3-3 ወይም ሞት በማለት የሚታወቀው አሰልጣኝ ነው። የጨዋታውን አሰላለፍ በምንም አይነት ሁኔታ ጨዋታው ቢበላሽም ባይበላሽም እያየ እንደ ሌሎች አሰልጣኞች የመቀየር ዓላማና ፍላጎት ያለው አሰልጣኝ አይደለም። እንግዲህ ሩበን አሞሪም ኤሪክ ቴንሃግን ተክቶ ነው ወደ ማንቸስተር ዩናይትድ የመጣው። እንግዲህ ማንቸስተር ዩናይትድም እንደ ሲቲ ሁሉ ሶስት ጨዋታዎችን ያደርገው። በመጀመሪያው game በተለይ በአጥቂው መስመር ላይ ጥሩ ተስፋ አሳይቶ በሜዳ ኦልድ ትራፎርድ 1-0 ተሸንፏል። ማሸነፍ የሚገባቸው የነበረ ጨዋታ ነው። የግብ ጠባቂ ስህተት ነው ጎሉ እንዲቆጠር ያደረገው። ያው ማንቸስተር ዩናይትድ ግብ ጠባቂ ከዴቪድ ደሂያ በኋላ አልተሳካላቸውም እና ተስፋ አላቸው ብለን ነበር። እነሱም ልክ እንደ ሲቲ ሁላ የመጀመሪያው ጨዋታ ላይ እንግዲህ አጥቂያቸው በጣም ቆንጆ ነበረ። ያው የማንቸስተር አጥቂ ጥሩ ነበር፣ ጎል ግን አላገባም እዛ ጨዋታ ላይ። እዛ ላይ ለምንድን ነው ያልተፈረደባቸው? እኔ ያልፈረድኩባቸው የነበረው የአርሰናል ተከላካይ በጣም ጥብቅ ስለሆነ እስከ ግብ ጠባቂው ጭምር እንጂ ተስፋ ሰጪ ሁኔታ ነበር ያሳዩት እና 1-0 በሜዳቸው ከተሸነፉ በኋላ አሞሪም ማንኛውንም ቡድን ማሸነፍ እንደምንችል ነው ያሳየነው ዛሬ ብሎ ነበረ። ያው ተሸንፎ ነው እንደዚህ ያለው። እኛም ተስፋ አድርገን ነበር፣ ግን ቀጥሎ ወደ ክራቨን ኮቴጅ ነበር ወደ ፉልሃም የሄደው እና ፉልሃም ላይ ሄዶ 1-0 ሲመሩ ቆይቶ አሁንም ከጨዋታ መልስ ፉልሃሞች ባደረጉት ቅያሬዎች 1 አቻ ሆኖ 1 ነጥብ ይዞ ነው የተመለሰው። እንግዲህ መጀመሪያ ጨዋታ ላይ ያየነው ተስፋ ብንን ብሎ የጠፋበት ነው። በጣም የተተቹበት ጨዋታ ነበረ። ብሩኖ ፈርናንዴዝ እንደውም ሪጎሬ ስተዋል። ሪጎሬው የሳተበት መንገድም እንግዲህ ከዳኛው ጋር ጭቅጭቅ ውስጥ ከገባ በኋላ ነው የተሰጠውን ፍጹም ቅጣት ምት የሳተው። ከዛ በኋላ እንግዲህ ማንቸስተር ዩናይትድ አልተለወጠም ሲባል ጭራሹኑ አለመለወጡን ወደ ግሪምስቢ ታውን ሄዶ አሳይቶናል። በፔናልቲ ተሸንፈው 2-2 ጨዋታውን ካጠናቀቁ በኋላ እንደውም 2-0 ተመርተው ነበረ። ከዛ በኋላ ነው ሁለት ጎል አስቆጥረው አቻ የሆኑት። በመጨረሻም በፍጹም ቅጣት ምት ሲለያዩ ተሸንፈዋል። እዛ ላይ ሩበን አሞሪም ብዙ ወቀሳ ደርሶበታል። ፔናልቲውን እንኳን ማየት አልቻለም። የማንቸስተር ዩናይትድ አሰልጣኝ ሆኖ አንገቱን ደፍቶ ቀርቅሮ በጣም የታክቲክ book ኡን ነበር የሚያየው እየተባለ ሲወቀስ ነበረ። እንግዲህ ሁሉንም ጨዋታዎች የማሸነፍ፣ ሁሉንም ቡድኖች የማሸነፍ ብቃት እንዳለን አሳይተናል ያለው ሩበን አሞሪም በካራባው ካፕ ሁለተኛ ዙር ጨዋታ ተሸንፎ በጊዜ ተሰናብቷል ማለት ነው። እንግዲህ ለዚህ ለካራባኦ ካፕ ሁለተኛ ዙር ጨዋታ የዳረገውም ማንቸስተር ዩናይትድ ባለፈው ዓመት 15ኛ ሆኖ እንዲጨርስ በመገደዱ የተነሳ ነው እንጂ ሌሎቹ ትልልቆቹ ቡድኖች ሁለተኛ ዙር ላይ አልገቡም። ለማንኛውም 15ኛ ሆኖ የመጨረስ ጣጣው ይሄ ነው። ሁለተኛ ዙር ላይ ተመድቦ ከዚህ ከትንሽ ቡድን ጋር በፔናልቲ ተሸንፈው ተመልሰዋል። የዛ ላይ አሰልጣኙ ያሳየው የሰውነት ቋንቋ ጥሩ አልነበረም። ከዛ በተጨማሪ ደግሞ ጨዋታው ካለቀ በኋላ ተጫዋቾቹ ምን እንደሚፈልጉ ተናግረዋል አለ። እንግዲህ ይሄ ውስጠ ወይራ ነው የሚባለው። ተጫዋቾቹ ምን እንደሚፈልጉ በጣም አወዛጋቢ ንግግር ነበረ። እንግዲህ ወይ እኔን አይፈልጉኝም ይሁን ወይ ደግሞ መጫወት አይፈልጉም አላቅም። እንግዲህ professional ተጫዋቾች ናቸው። 22 ሰው ልቀይር አልችልም ምናምን ብሎ ነበረ። 22 ሰው መቀየር አይቻልም እና ምን እንደሆነ ተጫዋቾቹ የፈለጉት ግን በሜዳ ላይ በግልጽ ተናግረዋል አለ። ለነገሩ ይህ ሰውዬ በኤሪክ ቴንሃግ ነው የተተካው። ኤሪክ ቴንሃግ እንግዲህ አሁን ዝም ብለን ብናነጻጽራቸው ኤሪክ ቴንሃግ በ28 የመጀመሪያ ጨዋታቸው ላይ 12 ጨዋታ አሸንፈው 7 አቻ ወጥቶ 9 ነበር የተሸነፈው። 43% የማሸነፍ stat አለው። አሞሪምን ግን ብንመለከተው በ28 ጨዋታ 7 ብቻ ነው ያሸነፈው፣ 6 አቻ ወጥቷል፣ 15 ጨዋታ ደግሞ ተሸንፏል። እስካሁን ድረስ እንግዲህ ማንቸስተር ዩናይትድን ከያዘ በኋላ 25% ብቻ ነው የማሸነፍ ውጤት ያለው። ከዛ በኋላ እንግዲህ ብዙ ተባለ። የግዴታ ደግሞ ማሸነፍ ያለብን ወዳለው ጨዋታ ሄደ። በሜዳቸው ላይ ከበርንሌ ላይ ወዳደረጉት ጨዋታ ሄደ። ከዚህ ጨዋታ በፊት ደግሞ አስገራሚ ነገር ነው የተናገረው። የግድ ማሸነፍ አለብን፣ ምንም ሰበብ የለንም አለ። እንግዲህ ይሄንን ብለህ እንዴት የማንቸስተር ዩናይትድ አሰልጣኝ ሆነ ራስህንም ልጆችህንም ጫና ውስጥ እንደምትከት በጣም ከባድ ነው። አንዳንድ ጊዜ ሰውየው የሚናገረውን ነገር አያውቅም። እንትን arrogant ነው ምናምን ለመባል፣ በጣም serious ነው ለመባል ከሆነ ይሄንን እዛው መልበሻ ቤት ነው የምትለው። ሚዲያው ጋር ስትቀርብ የተለየ ነገር ነው መናገር ያለብህ። ምን ያክል ጫና እንዳይፈጥር አስቡት። ይሄ ንግግር ራሱ በልጆቹ ላይ እና የግድ ማሸነፍ አለብህ፣ ምንም ሰበብ የለም አለ። እንግዲህ ቡድኑን የማያውቀው ነው ይመስለው፣ ግን የአራተኛ ዲቪዚዮን ቡድን ሳታሸንፍ የፕሪሚየር ሊግ ጨዋታ እንደዚህ እርግጠኛ መሆን ከባድ ነው። እንግዲህ እሱንም ጨዋታ እንደምንም ብለው እንግዲህ በርንሌይን 3-2 ማሸነፍ ችለዋል። ይህ ጨዋታ ራሱ ያሸነፉት አንድ የበርንሌይ ተጫዋች በወሰነው የእብድ ውሳኔ ነው። በማይገባ ቦታ ላይ በማይገባ ሰዓት አደጋ ሊያመጣ የማይችልን ተጫዋች ማሊያውን እየጎተተ ከ penalty area ውስጥ ድረስ ሄዶ ነው እና ፔናልቲው ትክክለኛ ፔናልቲ ነው። ብሩኖ ፈርናንዴዝ ጎሏን አግብቶ ገላግሎታል። እንግዲህ የግዴታ ማሸነፍ አለብን፣ ሰበብ የለብን ምናምን ብሎ ያደረገውን ነገር ጫናውን የምታዩት ከዛ በኋላ የብሩኖ ፈርናንዴዝ እና የተጫዋቾቹን የደስታ አገላለጽ ስሜት ነው። የቻምፒየንስ ሊግ ዋንጫን የበሉ ነው ይመስለው። በዛ ላይ ደግሞ ይሄ አሰልጣኝ ለብዙዎቹ ልጆች የተመቸ አይመስለኝም። እንግዲህ አሁን እሱ ከመጣ በኋላ እንኳን ራሽፎርድን ለቀቀ፣ ጋርናቾን ለቀቀ።
ሳንቾን እንደዛው እና የማንቸስተር ልጆችን፣ ማንቸስተር ያደጉ ልጆችን ጠቅላላ በተለይ ወጣቶቹን ወደ ማስወገዱ ነው የሄደው። ሜይኑም ቢሆን ደስተኛ አይደለም። አሁን በመጨረሻ የዝውውር ሰዓት ላይ በዝውውር በውሰት ልቀቁኝና ልሂድ ብሎ ነበረ። እንግዲህ አትሄድም ብለው አስቀምጠውታል። ብሩኖ ፈርናንዴዝንም የሚያጫውተው ብሩኖ ፈርናንዴዝ 10 ቁጥር ተጫዋች ሆኖ የራሱ ችግር እንዳለበት ሆኖ የሚያጫውተው ያለው 6 ቁጥር ወይም ደግሞ ወደኋላ ሳብ ብሎ የሚጫወት 8 ቁጥር ቦታ ላይ ነው። ብሩኖ ፈርናንዴዝን ለምን እዛ ጋር ማድረግ እንዳስፈለገ አላቅም። እንግዲህ ኡጋርቴ እዛ ቦታ ላይ ነበር፣ ግን ኡጋርቴ ብዙም እድሉንም አያገኝም። ሲሰጠውም በትክክል የሚወጣ አይደለም እና ክለብ ውስጥ ራሱ አሁን የሚታየው ነገር በተጫዋቾቹ በኩል ደስተኛ ያለመሆን ጉዳይ ነው። እሱም እንግዲህ የ formation ግትርነት እንዳለ ሆኖ በዚህ ላይ ደግሞ በቡድኑ ከኋላ በኩል የግብ ጠባቂና የቆመ ኳስ የመከላከል ከባድ ችግር አለባቸው። እንግዲህ የግዴታ ማሸነፍ አለብን ባለው ጨዋታ እንደተነገርኳችሁ አንድ ያበደ የበርንሌ ተጫዋች በሰራው ስህተት ብሩኖ ፈርናንዴዝ ገላግሎ በማንቸስተር ዩናይትድ የመቆየት እድሜውን ያረዘመለት ይመስላል። ግን ማንቸስተር ዩናይትድ እንግዲህ አሁን በግዢ መስኮት ወቅት ሲሳተፍ ነበር። ዋናውን ቦታ ግን አልሸፈኑትም። አሁን ዩናይትድን ካያችሁት የነ ግራቨንበርክ፣ የነ ካይሴዶ፣ የነ ዴክላን ራይስ ደረጃ ላይ ያለ መካከል ላይ ተጫዋች የለውም። ያንን ቦታ ሳይሸፍን ባለቀ ሰዓት ባሌባ ሞክሮ ነበር። ባሌባም አልተገኘም እና ይሄ አሰልጣኝ የሰር አሌክስ ፈርጉሰን ወንበር ሙቀቱ እየተሰማው ይመስላል። የተመቸው አይመስልም እና በእኔ ግምት ደግሞ ለቦታውም ራሱ የሚመጥን አልመሰለኝም። ከተግባሩ ይልቅ በጣም ወሬው ነው የሚበዛው። እንግዲህ confidence ለማሳየት ሊሆን ይችላል፣ ግን አንዳንድ ጊዜ የራስህንም ልጆችንም ጫና ውስጥ ትከታለህ። ሩበን አሞሪም እና ማንቸስተር ዩናይትድ እንግዲህ የባለፈውን ውድድር ዘመን 15ኛ ሆነው አጠናቀው አሁን ከሶስት ጨዋታዎች እንግዲህ 4 ነጥብ ይዘው ዘጠነኛ አካባቢ ናቸው ያሉት። ሩበን አሞሪም እና ማንቸስተር ዩናይትድ አብረው ይዘልቃሉ ወይስ የሰር አሌክስ ፈርጉሰን ወንበር ሙቀት አሞሪምን ከዛ ወንበር ላይ ያስነሳዋል የሚለውን እንግዲህ እናያለን። ቀሪ 35 ጨዋታዎች አሉ። እንግዲህ ማንቸስተር ዩናይትድም ማንቸስተር ሲቲም ሊለወጡ ይችላሉ። ግን እስካሁን ድረስ ባለኝ ሶስት ጨዋታዎች ግምገማ ይሄ ነው። አንድ አሸንፎ፣ አንድ ተሸንፎ፣ አንድ አቻ ወጥቶ እንግዲህ ከየአይነቱ ቀምሶ ነው ያለው። ሩበን አሞሪም ይቀየራል ወይስ ክለቡን ጥሎ ይወጣል? እንግዲህ በጥቂት ጊዜ የምናየው ነው። ቡድኑ ግን በማጥቃት ላይ ያለውን ነገር ሳላደንቅ አላልፍም። ከግዢያቸው አኳያ በተለይም ምቡሞ በጣም ጥሩ እንቅስቃሴ እያደረገ ያለ ተጫዋች ነው። ሼሽኮ እንኳን ያው ገና ሶስት ጨዋታ ነው፣ ለአዲሶቹ ልጆች ብዙ አልጠበቅባቸውም። ማቲያስ ኩኛ ተጎድቶ ወጥቷል። ማንቸስተር ዩናይትድ እንግዲህ በሶስቱ ጨዋታዎች ይሄን የመሰለ ውጤት ነው ያለው። ከዚህ ቀጥሎ ደግሞ ከሲቲ ጋር ከሜዳ ውጪ መሰለኝ ያለው፣ ሲቲ እና ቼልሲ ጋር ተከታታይ የሩበን አሞሪም እና የማንቸስተር ዩናይትድን መልስ በዛ ጨዋታ ላይ የምናየው ይሆናል። ለዛሬ ያስኩላችሁ የሁለት ማንቸስተሮች ወግ ዳሰሳ ይሄን ይመስላል። በሌላ ፕሮግራም ሌላ ቀን እስክንገናኝ ድረስ ሰላማችሁ ይብዛ። ቻው።